ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ነው። ነባር የሆናችሁ ደግሞ like፣ share እያደረጋችሁ ተቀላቀሉ ማለት ነው ውዶችዬ። አበረታቱኝ፣ ስለምታበረታቱኝ አመሰግናለሁ ማለት ነው ውዶችዬ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ በክፍል 74 ይዤላችሁ መጥቻለሁ። ባለፈው በክፍል 73 አቋርጠነው ነበር እና ውዶችዬ ለማስታወስ ያክል ቤዛ ወደ እያቋረጥነው ዳዊት ለአደይ ፍቅሯ ተቀብሏት ለፍቅር ፍቅሯ ተቀብሎ በአደይ ምክንያት ማለት ነው። ምክንያቱ በአደይ ላይ ለአደይ ለማስቀናት ብሎ ፍቅሯ እንደተቀበላት እንዲሁም እራት ልበሉ እንደሄዱ ነበር ያቋረጥ ነው። እና ዛሬ ደግሞ ይዤላችሁ የመጣሁት ቤዛ ወደ ቤት ተመልሳ ለፍቅር በብላ እያስፈራራት እያለ ልል መጣች ማለት ነው። ልል መጥታ እንዲህ ምን እየሰራሽ ነው አለቻት። ልል ይቅርታ ወደ ቤትሽ መጥቼ ይቅርታ ልጠይቅሽ ፈልጌ ኤላ ብቻ አገኘሁት አንቺ አላገኘሁሽ ማለት አለቻት ማለት ነው። ይሄ ይቅርና አሁን ምን እየሰራሽ ነው? ምን እያደረግሻት ነው አለቻት። ለፍቅር እያስፈራራቻት ስለነበረ አየሽ እኔ ላርፍ ብዬ ስመጣ እየሰደበችኝ ነው አለቻት። ከዛ ደብድቦ አስወጧት ወደ ውጭና ደብድቦ አስወጣት ማለት ነው። ሁላቸው ለልዱ ሁላቸው ማለት ነው። ከዛ ምን አለቻት ልዱ ለልሌ አንቺ ምን ልትሰሪ መጣሽ እዚህ ቤት እንዳትመጪ አላልኩሽም አለቻት። አንቺ ይቅርና አደይ እንዳትመጭ ብትለኝም እኔ እመጣለሁ አለቻት ማለት ነው። ከዛ እንዲህ ምን ዴቭ የት ነው ያለው አለቻት። ዴቭ ቤታችን ነው ያለው። ምን እያደረገ ነው አለቻት። ፍቅር ናት እንደዚህ ያለቻት ማለት ነው። ምን እያደረገ ነው ስትላት አንቺ እንደታደርገሽ ዳዊት ከአንቺ ጋር እንደሆን እንዳደረግሽው በምን እንዳጠመድሽው እየተነጋገር ነዋ። ይሄ መነጋገር ያለ ይሆናል ብለሽ አላሰብሽም? እንዴት አድርገሽ ዳዊት ያንቺ ከአንቺ ጋር እንደሆነ እንዴት እንዳደረግሽው በምን እንዳጠመድሽው እየተነጋገር ነዋ አለቻት። ቅናታም ለዚህ ነው ለዚህም ተቀንቶብኝ ነው አለቻት። አደይ ትቶ አንቺ ጋር እንደሆነ ያደረግሽው ለአደይ ትቶ ከአንቺ ጋር እንደሆን ፍቅርሽ እንድቀበልሽ ያደረግሽው በምን እንደሆነ ለመጠየቅ እየጠየቀው ነው ስትላት፣ ከዛ ኤላ የሴት አለ አለቻት። ልዱ ቤት ነዋ አለቻት። በቃ እኔ ሄዳለሁ ሄድኩ እኔ ስትል ወዴት ነው የምትሄጂው? ወደ ኤላዬ ነዋ አለች ማለት ነው። ምን ልትሰሪ ነው የምትሄጂው ስትላት ከሱ ጋር ላወራ ልጫወት ልዝናና ብላ ወጣች ማለት ነው። ከዛ ልልም ተከትላ ትሄደች። እኔ እሄዳለሁ ይቺ ቀበጥ ደግሞ ሌላ ችግር እንዳታመጣብኝ እሄዳለሁ አለቻት። በቃ እኔ ከአንቺ ጋር ልምጣ ስትላት አደይ አንቺ ወደ ታባትሽ ልትሄጅ ነው? አንቺ ሰራተኛ መሆንሽ ረሳሽም እንዴ? አርፈሽ ስራሽ ስሪ ስትላት እንደዚህ ስትላት ማለት ነው። አልቆይም እኮ አድርሻት እመጣለሁ ሸኝቻት እመጣለሁ አልቆይም ስትላት ደግሞ ጠግበሻል ደግሞ ማነው የልብ ልብ ሰጠሽ? ለየልብ ልብ ሰጠች ለምለም አለቻት። ችግር የለውም ብለው ከአደይ ጋር ወደ ቤታ ልትሸኛት ይዛት ሄደች ማለት ነው አደይ። ቤዛ ደግሞ ወደ እነ ከቤት ሲያባሯት እነ ልዱ ወደ እነ ኪንጎ እነ ዳይመንድ ሄዳ አሳድሩኝ ከቤት አስወጥተውኝ ነው አሳድሩኝ ብላ ለመነቻቸው ማለት ነው። እንዴ አንቺ ደግሞ ማን ሊያምንሽ ነው እንደዚህ አንቺ ከኛ ጋር ታድሪልሽ አላት። አዎ ምን ላድርግ ከቤትም አባረሩኝ እኔ ማረፊያም የለኝም ስትል በቃ ችግር የለውም ከኛ ጋር ትሆኛለሽ ችግር የለውም ግን እያሏት እያለ ስለ አደይ ጦርነት እያወሩ ስትሰሟቸው እንደ ምንድን ነው አንዴም አደይ አንዴ አደይ አንድ መጥቶ አደይ አንድ መጥቶ አደይ አለቻት ስትላቸው እና አደይ እኮ ምርጥ ሴት ስለሆነች ሙሉ ሴት ስለሆነች እኮ ነው አደይ የምንላት። ለሰራተኛ እንደዚህ ትላላችሁ እንዴ? ካንቺ እጥፍ ሰራተኛ ሆና በእጥፍ ትበልጥሻለች ለአንቺ ሲላት ማለት ነው። ኪንጎ እንደዚህ ስላት።
ይሄ ወራችሁ ይቆይላችሁና አሁን የምታድሩበት ቦታ አሳዩኝ አለቻቸው። ከዛ የሚያድሩበት ቦታ ሲያሳዩት እኔ እዚህ ላይ አላድርም፣ እዚህ ላይ ነው የምትኖሩት፣ እዚህ ላይ ነው የምታድሩት? አዎ ስልዋት ትታቸው ወጣች ማለት ነው። ልዱ ደግሞ ወደ ኤላ ቤት ሄዳ እንዴ ልዱ ምን ልትሰሪ መጣሽ ስላት፣ እንዴ ልውጣ እንዴ ልውጣ አለችው። ልሄድ አለችው። አይ እንዴት መጣሽ ብዬ ነው እንጂ ችግር የለውም ተቀመጭ አላት። ተቀምጣ ከሱ ጋር እያወራች እያለ ወዲያው ልል መጣች። ልል መጥታ እላዬ ብላ አቅፋው ሰላም ብላው ስትቀመጥ እንዴ አብራችሁ ነው እንዴ የመጣች ከሊዱ አላት። አታምንህም መሰል አሁን ወደ ኤላዬ እሄዳለሁ ሲል ተከትላኝ መጣች። የማታምን ሚስት ናት ያለች በአንተ ላይ እምነት የሌላት አለችው። እሰይ ደግ አደረግኩ አላምነውም፣ አዎ አላምነውም ደግ አደረግኩ ስትላት ሊዱ እና ምን ይጠበስ ታዲያ እኔ የማታምን ሴት ልፍታት አላት። አዎ ፍታት እና የማታምን ሴት ጋር ከእሷ ጋር ከመቀመጥ ስትል የማታምን ሴት ጋር ከመቀመጥ ስትለው አይ ልልማ ሚስቴ ወደ ሚስት ብታምነኝም ባታምነኝም የምወዳት ሚስቴ ናት ሲላት ከዛ እሷ ከቤት ወጣች ማለት ነው። ውጪ ብለዋል። ከቤት ወጥታ ሄደ። ከዛ ልል ምን አለችው? እላዬ ቤዛ መጥታ ነበር አለችው። ለምን ደብቀኸኝ ነው ልል መጥታ ነበር ስትለው አዎ መጥታ ነበር። እና ምን ልታደርግ መጣች አለችው። ይቅርታ ልትጠይቀኝ ነው አላት። እና ይቅርታ አደረግክላት አለችው። አይ እኔ አላደረግኩላትም መጀመሪያ ለባሮክ ትጠይቀው ብዬ እንዴት ይቅርታ አደርግላታለሁ አላት ማለት ነው። አዎ ይቅርታ ብታደርግላት ነበር የምገርመኝ አለችው ማለት ነው። እና እንደዚህ ካለችው በኋላ እሱም አደይ ደግሞ ወደ እናቷ ደውላ የሚያስፈልጋቸውም ነገር የሚያስፈልግሽ ነገር ካለ እኔ አግዝሻለሁ ብላ ለእናቷ እየነገረች እያለ እንዲሁም የዳዊት ነገር ትዝ እያላት እሱ ፍቅር ሲገልጽላት ለእሱ ቦታ እንደሌላት እየነገረችው እየገፋቸው እንደሆነ እያስታወሰች በጣም ከፋት ማለት ነው። ውዶችዬ አሁን የእሱ ነገር እያስታወሰች ነው። የእሱ ቦታ እንዴት እንደሰጣት፣ ስንት መስዋዕት እንደከፈለላት፣ እንደጎዳችው እንደጎዳችውም ጭምር እየገባት ነው እና ተጸጽታለች ማለት ነው። ተጸጽታለች። እኔ እንደዚህ ባይገፋ ኖሮ ለፍቅር አይቀበላትም ነበር፣ ፍቅሩ አይቀበልም ነበር ብላ ተጸጽታለች። ልኤላም እንዴት ነው ምን ተሰማሽ? ማለት አትወጂውም ነበር ማለት ነው ከፍቅር ጋር ሲሆን ምን ተሰማሽ ስላት እና ምን አደርጋለሁ የኔ ነው ብዬ አልከስ ነገር ፍቅሩ አልተቀበልኩትም ምን አደርጋለሁ ብለህ ነው ምን ማድረግ ነበር ምን አደርጋለሁ ብላ እንደተጸጸተች ነገረችው። አሁንም እኮ ጊዜ አለሽ ማለቴ ለሱ እሱም አልቆረጠም ያለው ብሎ ስነግራት ማለት ነው። በቃ እንደዚህ እያለችው እያለ ዴቭ መጣ። ዴቭ መጣና ከዛ እኔ እወጣለሁ እወጣለሁ አለች። እንዴ ለምንድን ነው የምትወጪው? ለምንድን ነው እኔ ስለመጣህ ነው የምትሄጂው አላት። አይ አንተ ስለመጣህ ሳይሆን ፍቅር ስለምትቆጣኝ እሄዳለሁ አለ ብላ ወጣች። ልልም እንዴ እኔ ልከተልሽ ብላ እኔ ልሸኝሽ ብላ ልልም ተከተለቻት ማለት ነው። ፍቅር ደግሞ ልዱ ለወንድሟ ምን ብላው ነበር? እንዴት ነው ማለቴ አዴ እኮ እየከፋት ነው። አዴ ከአንተ ጋር አንተ ከፍቅር ከሆንክ በኋላ እየደበራት ነው፣ ደብሯት ቤት ላይ ብቻዋ እየተቀመጠች ነው። እውነትሽ ነው አላት። አዎ። በምን አወቅሽ? በእኔ ምክንያት መሆኑ በምን አወቅሽ አላት። አይ በቃ አንተ እንደዚህ ካልካት በኋላ ከፍቅር ከሆንክ በኋላ ጥሩ ስሜት እየተሰማት አይደለም። አንተ ግን እንዴት ለፍቅር ትተህ ለአደይ ትተህ ለፍቅር መውደድ ቻልክ አለችው። እኔ ለአደይ ያለኝ ቦታ የተለየ ነው እና ምንም ቢሆን ለፍቅር በጣም ወዳታለሁ። ለፍቅር ግን አንድ የሚያደርገን ነገር ስላለ ነው አላት። ምንድነው አንድ የሚያደርጋቸው ነገር ስትለው ሁላችን የአፍቃሪ ልብ አለን። ስለዚህ እኔ የማታፈቅረኝን ከመከተል የእሷ ስሜት በእኔ ያለው ስሜት እንዴት እንደሆነ ስለማውቀው እሷም ለእሷ ልረዳ ብዬ ነው ስሜቱ ስለማውቀው አላት። ቢሆንም ግን ላፈቅራት አልችልም ሲላት አለማፍቀርህ ጥሩ፣ የአሌ ፍቅር እኳ ለአባትና ለማሚ ስለነገርኳት ሰራተኛ ፍቅረኛ አለችኝ ብለህ ስለማታስተዋውቃት በእነሱ ስቆጡ የአሌ ፍቅር ይወጣልሃል አለችው። እንዴ ነገርሻት አላት። አዎ ነግሬያታለሁ አለችው። ተቆጣት ማለት ነው። እየተቆጣት እያለ ፍቅር መጣችና ፍቅር መጣች። ደግሞ ዴቭ ትታቸው ስወጣ አንቺ እርግብ ለእኔ ከእኔ ጋር እንዳይሆን ምንድነው እያደረግሽ ምንድነው እየመከርሽው ያለሽ ወንድምሽ አለቻት። ምንም ቢሆን ከአንቺ ጋር ሊሆን አይችልም ወንድሜ አለቻት ማለት ነው ልጆችዬ። እና ልዱ ከወንድሟ ጋር እንድትሆን አልትፈልጋትም ፍቅር፣ ምክንያት ስለማይስማሙ እና ውዶችዬ በክፍል 74 ይመስል ነበር። ክፍል 75 እስከምንገናኝ bye bye።